بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فهذه هي درسنا لشرح رسالة فضيلة الشيخ العلامة شيخنا الشيخ صالح ابن فوزان الفوزان حفظه الله تعالى. ዛሬ ኢንሻአላህ ባለፈው ካቆምንበት እንቀጥላለን የሼክ ሳሌህ አልፈውዛን ሪሳላ። በባለፈው ትምህርት ላይ አልቃኢደቱ ራቢዓ መሪዎችን እሺ ብሎ እነሱን መከተል እኛ ላይ ግዴታ እንደሆነ በጥሩ እስካዘዙን ድረስ፣ በመጥፎ ደግሞ ካዘዙን በዛኛው በመጥፎ ነገር እንደማንታዘዛቸው ነበር ያየነው። አልአስሉ ኻሚስ አምስተኛው አስል ደግሞ በዚህ ሪሳላ ላይ የተጠቀሰው ያኒ እነሱ ርዕሱ የሪሳላው ርዕስ እንደሚያሳየው ሚን ኡሱል አቂደቲ አህል ሱነቲ በሪሳላ ላይ እንዳየነው ርዕሱ ራሱ እንደሚያመላክተው من أصول عقيدة أهل السنة والجماعة ነው የሚለው። ያኒ ከፊሉን የአህል ሱነት ወልጀማዓ መሰረታዊ የሆኑ ነገር ነው የጠቀሱት። ሁሉንም አይደለም እዚህ ጋር አጠቃሎ የጠቀሱት። ለዛ ምን አሉ? አልአስሉ ኻሚስ አምስተኛው መሰረቱ በዚህ ሪሳላ ላይ የሚጠቅስላቸው አሉ ተሕሪሙ እርም መሆን ያኒ መከልከሉ አልኹሩጅ መውጣት على ولاة الأمور المسلمين በሙስሊሞች መሪ ላይ በእነሱ ላይ መውጣቱ የተከለከለና ሐራም መሆኑን በዚህ ላይ እናያለን አለ። ኢዘ ارتكبوا እነሱ ደግሞ እነሱ ላይ መውጣቱ እነሱ ላይ ያኒ ተቃራኒ ቆሞ እነሱ ላይ መውጣቱ ያኒ ሐራም የሚሆነው የሚከለከለው ኢዘ ارتكبوا ከሰሩ ነው ከተገኙ ነው። ሙኻለፋ ያኒ የሆነ ሸሪዓን የሚኻለፍን ስራ ከሰሩ በእነሱ ላይ ወጥቶ እነሱ መጋደል ክልክል እንደሆነ ነው። ዱነ الكفር የኩፍርን ነገር እስካልሰሩ ድረስ ያኒ የኩፍር ነገር ከሰሩ ከእስልምና ክልል የሚያወጣን ስራ የሚሰሩ ከሆነ ተመክሮ ያን ነገር እንቀበል የሚሉ ከሆነ ያኒ ያ መንግስት እስልምና ከእስልምና ከወጣ እሱ ላይ መውጣት ይቻላል። እሱ ደግሞ እንመጣበታለን፣ እሱ ላይ እንመጣበታለን። ከዛ በተረፈ ግን ኩፍርን የማያክልን ስራ ሙኻለፋ የሚሰራ ከሆነ በዛ መንግስት ላይ መውጣቱ ሐራም ነው። በዛ መንግስት ላይ መውጣቱ ሐራም ነው የሚሆነው ማለት ነው። ምን አለ ሼኹ? ወሚን ኡሱል አህል ሱነቲ ከአህል ሱነቲ ወልጀማዓ የነሱ መሰረት ውስጥ አንደኛው ተሕሪሙ እርም መሆን ነው። አልኹሩጅ መውጣት على ولاة الأمور على ولاة الأمور المسلمين በሙስሊሞች መሪ፣ ውላት ማለት መሪ ነው፣ ኡሙር ጉዳይ ማለት ነው። አልሙስሊሚን የሙስሊሞችን ጉዳይ የሚመራ በእነሱ ላይ መውጣቱ እርም መሆኑን ነው። ኢዘ ارتكبوا ከተገኙ ከሰሩ፣ ኢዘ ارتكبوا ከሰሩ ሙኻለፋ ያኒ የሚቃረን ነገር ሸሪዓን የሚቃረን ነገር ዱነ الكفر ያ ሙኻለፋው ደግሞ አይነት አለው። ሙኻለፋ ሆኖ ከእስልምና የሚያወጣ አለ። ሙኻለፋ ደግሞ ሆኖ ከእስልምና የማያወጣ አለ። ከባኢር ذኑብ አለ። ያኒ ሰውየውን ከእስልምና ጠቅልሎት የሚያወጣ አለ። ባለፈው እንዳይ ነዋቅድ الاسላም አለ። የሰውየው እስልምናን የሚያፈርሱ ነገሮች አሉ። እና ደግሞ አይ እስልምናን ሳያፈርስ ግን ኢማኑ የሚቀንስ ከባኢር ذኑብ አለ። ሰውየው አሚሩ መሪዎቹ ይህን ነገር የሚሰሩት ስራ ሸሪዓን የሚቃረን ሆኖ ግን ያ ነገር ደግሞ ከሸሪዓው ከእስልምና የማያስወጣቸው ከሆነ በእነሱ ላይ መውጣቱ አይፈቀድም። በእነሱ ላይ መውጣቱ አይፈቀድም። ጠይብ ያ ስራ ደግሞ ከእስልምና የሚያስወጣ ከሆነ የሚለው ደግሞ በኋላ እኛ እናይበታለን፣ በኋላ እናየዋለን። ጠይብ ምን አለ? ኢዘ ارتكبوا ከሰሩ ሙኻለፋ የሚቃረን ነገር ዱነ الكفر ከክደት ያኒ ክደት ደረሳ የማያደርስ የክደት ደረጃ የማያደርስ ወንጀል ከሆነ ነው። ያኒ ኩፍረን በዋሐን ያኒ ግልጽ የሆነ ክደት ደረጃ የማያደርስ ወንጀል ከሆነ ነው። ያ የሰሩት ወንጀል ግልጽ ክደትን ደረጃ የማያደርስ ከሆነ በእነሱ ላይ መውጣቱ አይፈቀድልንም፣ ሐራም ነው የሚሆነው። ለምን ከተባለ ደግሞ ይሄ ከራሳችን ተነስተን አይደለም፣ እኛ መንግስቱ ስለምንወደው አይደለም፣ ወይ ደግሞ እኛ ጎሳ ስለሆነ አይደለም፣ ወይም ደግሞ የተለያየ ብር ስለሰጠንም አይደለም። ግን ለምንድን ነው? ለአምሪሂ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ስለመጣ ነው። ረሱል ሰለላሁ ዐለይሂ ወሰለም ትእዛዝ አዞናል። ቢጣዓቲሂም እነሱ መከተል እንዳለብን፣ እነሱን እሺ ማለት እንዳለብን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኛን አዞናል። ትእዛዝ ነው። في غير معصية ደግሞ እነዛ እኛ የነሱን ትእዛዝን የመንግስታቶችን ትእዛዝ የምንቀበለው በመጥፎ ነገር ካዘዙ አንቀበልም። ባለፈው እንዳየነው لأمرهم ረሱል ሰለላሁ ዐለይሂ ወሰለም እኛን አዞናል። በዚህ ምክንያት እነሱ ላይ መውጣቱ ሐራም ነው። ረሱል ሰለላሁ ዐለይሂ ወሰለም እኛን ያዘዘው ነገር ምንድነው ካለ ቢጣዓትህም እነሱ መከተል እንዳለብን ረሱል ሰለላሁ ዐለይሂ ወሰለም እኛን አዞናል። ደግሞ እነሱ የምንታዘዘው ደግሞ ዝም ብሎ ሙጥለቅ ሳይሆን ላ في غير معصية በመጥፎ ነገር እስካልሆነ ድረስ በመጥፎ ነገር በማዕሲያ ከሆነ አንከተላቸው መቼም ቢሆን በዛች በመጥፎ ነገር ማለት ነው። ما لم يحصل ያ ደግሞ እነሱ ሙኻለፋ የመንግስታቶች ሙኻለፋ እነሱን እንታዘዛለን እነሱ ላይ መውጣት አይፈቀድም የምንለው እስከ መቼ ነው? ድንበር አለው። ما لم يحصل ከነሱ ካልተገኘ ነው። ያ ሚንሁም ከነሱ ኩፍር ክደት በዋህ ግልጽ የወጣ እዚህ ጋር እቺ ለፍዝ መጠቀማቸው ረሱል ሰለላሁ ዐለይሂ ወሰለም ያኒ ብዙ ነገርን ይዘጋል። ያኒ ያ ክደት ያኒ ጥርጣሬ ያለው አይደለም፣ ወይም ደግሞ በተወሰነ ሰው ይሄ ነገር ክደት ይመስለኛል ብሎ አይደለም። ግልጽ በቃ በቁርአንና በሐዲስ የመጣ ግልጽ የሆነ ክደት ከመጣ ከሰሩ ነው። ግልጽ የሆነ ክደትን ከሰሩ በእነሱ ላይ መውጣት ይቻላል፣ እናየዋለን። ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። كما أخرج الإمام مسلم رحمه الله تعالى من حديث عبادة بن صامت رسول እንዳሉት ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም إلا أن تروا كفرا بواحا معكم من الله فيه برهان يعني ግልጽ የሆነ ክደትን በእነሱ ላይ እስካላያችሁ ድረስ እነሱን ተከተሉ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ያ ደግሞ ግልጽ የወጣው ደግሞ ከተባለ معكم من الله فيه برهان በዛ ነገር ላይ ከአላህ ዘንዳ ከቁርአንና ከሐዲስ ግልጽ የሆነ ማስረጃ ካላቸው ነው እንጂ በጥርጣሬ አይደለም። ወይም ደግሞ አንዱ የራሱ የሆነ ስሜት ስላለበት ወይም ደግሞ እሱ የፈለገው ነገር ስላላሟላለት አይ ይሄ ካፊር ነው ይሄ እንትን ነው ብሎ የሚፈርጀው ነገር አይደለም። አሁን በዘመናችን እያሉ አህል ቢዳዎች እንደሚያደርጉት ማለት ነው። ያኔ የራሳቸውን ቡድንነት የነሱን ጀማዓ የማያግዝ ከሆነ ምን ያደርጋሉ? ይሄ ካፊር ነው ይሄ ካፊር ነው ብሎ ይናገራሉ። ላ ይሄ አይደለም እኛ እሱ ላይ ካፊር የሚባለው ግልጽ የሆነ ማስረጃ ከቁርአንና ከሐዲስ ኖሮ ያ ደግሞ በግልጽ ያ ነገር ክደት መሆኑ የሚታወቅ ነገር ያ መንግስት የሚሰራ ከሆነ እሱ ካፊር ነው፣ በሱ ላይ መውጣቱ ይቻላል። በሱ ላይ መውጣቱ ይቻላል። ግን እዚህ ጋር ማወቅ ያለባችሁ ነገር አለ። ከቀድሜ መናገር የምፈልገው ኢማሙ ነወዊ ረሂመሁላሁ ተዓላ ሸርህ ሙስሊም ላይ ሲናገሩ 12ኛው volume ቁጥር 228 ላይ ኢማሙ ነወዊ ረሂመሁላሁ ተዓላ ኢማሙ ነወዊ ማን ናቸው? አቡ ዘከሪያ ያህያ ብን ሸረፍ ይባላሉ። የአርበዒን ነወዊያ ባለቤት ናቸው። ሪያዱ ሳሊሒንም የጻፉ ሼኽ ናቸው የሰበሰቡት። እሳቸውም ይላሉ ወማዕናሃ ትርጓሜዋ ኩፍረን ያኒ ረሱል ይላሉ ኢላ አን ተረው ኩፍረን በዋሐን ያሉት ረሱል ሰለላሁ ዐለይሂ ወሰለም ሐዲሳቸው እንደተናገሩት ማዕና ምንድነው ከተባለ ኩፍረን ዛሂረን አለ፣ ግልጽ የሆነ በግልጽ የሚታይ ክደት። والمراد بالكفر هنا المعاصي ومعنى عندهم من الله برهان أي تعلمونه من دين الله تعالى. إذا قال يعني ወንጀል ሰርቶ ያ ወንጀል ከእስልምና የሚያስወጣ ወንጀል ከሆነ በሱ ላይ መውጣት ይቻላል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምንድነው عندكم من الله برهان ሲሉ ደግሞ አለ أي تعلمونه من دين الله تعالى ያ ነገር እሱ የሰራው ክደት መሆኑን ከአላህ Subhanahu Wa Ta'ala ዲን ታውቁታላችሁ፣ ከአላህ Subhanahu Wa Ta'ala ዲን ታውቁታላችሁ። ይሄ ከሆነ በሱ ላይ መውጣት ይቻላል። ግን እዚህ ጋር ሰውየው ክደት የሚሆን ስራ ሰርቷል ከተባለ ያን ነገር ዑለማዎች ናቸው ግልጽ የሚያደርጉት፣ ዑለማዎች ናቸው ያን ነገር ግልጽ የሚያደርጉት። ግልጽ የሆነ ወንጀል ከታየበት አንድ መንግስት ላይ እሱ ላይ መውጣት ይቻላል ስንል ምንድነው? ይሄ ዑለማዎች የሚያደርጉት ስራ ነው። መጀመሪያ ያ ነገር ይነገረዋል፣ ክደት መሆኑ ግልጽ ይደረግለታል። ካልተቀበለ ያኒ ዑለማዎች የራሳቸውን ስራ ይሰራሉ፣ ካፊር እንደሆነ ይገልጻሉ። ጠይብ እሺ ሰውየው ካፊር መሆኑ ግልጽ ሆነ። እሺ እሱ ላይ መቼ ነው መውጣት የሚፈቀድልን?
ያን እሱን ለማውረድ ምን ሄደው የምንሯሯጠው መቼ ነው የሚል ጥያቄ ይነሳል። ይሄ በጣም ሙሂም የሆነ ጥያቄ ነው። በጣም ማወቅ ያለብን ጥያቄ ነው፣ በተለይ በዘመናችን። ይሄ ነው ምንድነው እኛ እሱን ለማውረድ ስንሞክር የምናፈሰው ደም በጣም ትንሽ ከሆነ ወይም ደግሞ መስለሐና መፍሰዳ ይታያል። ህዝቡ ያለው የመሳሪያ ኃይል ያስፈልገዋል። ለምሳሌ መንግስት ብዙ የመሳሪያ ኃይል ካለው ወጣቶች ተነስቶ እሱን እንገለብጠዋለን ካሉ የበለጠ ሄዶ ወጣቶች የሚጨፈጭፍ ከሆነ ይሄ አይቻልም። ምን ይባላሉ እዚህ ጋር ዑለማዎች? ሰብር አድርጎ ነው ይባላሉ። ለምሳሌ በግልጽ ምሳሌ የምናይ ከሆነ የሱሪያው መንግስት በሻር አሰድ የሚባለው፣ የሊቢያ መንግስት ያ ገዛፊ የሚባለው፣ እነዚህ ሁለቱ መንግስታቶች እነ ሼክ አልባኒ እነ ሼክ ኢብኑ ባዝ እነዚህ ካፊር ናቸው ብለዋል። ለምን? ለምሳሌ የሊቢያው ግልጽ የሆነ ክደትን ታሳይቷል። ለምሳሌ አረንጓዴ ቁርአን የሚባል አለው። ከራሱ አረንጓዴ ቁርአን የሚባል አለው። አረንጓዴ ቁርአን ምን ማለት ነው? ከቁርአን ላይ ቁል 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 የሚለውን አወጣና ያኒ ቁል ቁል ያ ረሱላህ ቁል ሁወ አላሁ አሐድ የሚለው እንደዚህ አይነት ነገሮችን አወጣና ለራሱ ቁርአን ፈጠረ። ዑለማዎች በዛ ሰዓት እነ ሼክ ሳልህ ሐይዳን ካፊር ናቸው፣ ካፊር ነው የሚሉት። የሱሪያው ደግሞ እሱ አህሉ ሱና አይደለም። ከዛ አልፎ የሚሰራው ስራ ምንድነው? የክደት ስራ ነው። እነ ሼክ አልባኒ ያከፍሩታል፣ ትላልቅ መሻይኾች ያከፍሩታል። እዚህ ጋር ግን ማወቅ ያለባችሁ ነገር አለ። ሀታ የሊቢያው መንግስትም ይሁን የሱሪያው መንግስትም ይሁን እነዚህ ዑለማዎች እነዚህ ካፊር ናቸው ቢሎም ለወጣቶች ግን እነሱ ላይ ውጡ አላሉ። ለምን? እነዚህ መንግስታቶች ምን አላቸው? ኃይል አላቸው። እነዚህ ወጣቶች እሱን ለማንሳት ብሎ የሚሞክሩ ከሆነ እነሱ ለማምጣት የፈለጉትን የበለጠ ምኑ ሲገባሉ? መከራው ሲገባሉ። ደም ይፈሳል፣ የሰው ክብር ይነሳል፣ ብዙ ነገር ይመጣል። በኋላ ለመጨረሻ ላይ እንደሚነሳ ለምሳሌ በግልጽ ሊቢያ ላይ የምናየው ነገር ነው። እሱ ለማንሳት አደረጉ፣ ስንት ነገር ጠፋ። ግብጽ ላይ እስካሁን ድረስ ያን ያልበረደው ስንት መከራዬ፣ ስንት ሴቶች የተደፈሩበት፣ ሀብት የጠፋበት፣ ብዙ ሀብት የጠፋበት፣ ያን ሰላም የጠፋበት፣ ብዙ ነገር የተገኘበት ሀገር ነው። አሁን ድረስ ሱሪያ ላይ የምናየው ነገር ነው። ስለዚህ ዑለማዎች መታገስ፣ መሳበር፣ ሰብር ማድረግ እንዳለብን የሚነግሩን። ኢዘን እዚህ ጋር ኩፍራን በዋሐን የሚለው ይሄን ይመስላል። ይሄ ደግሞ ስንል ይላል ሼክ ፎዛን ቢኺላፍ المعتزلة ሙዕተዚላዎችን ተቃራኒ ስንሆን ነው አሉ። ሙዕተዚላ የሚባሉ ቡድኖች አሉ። ዛሬ ኢንሻአላህ ባጭሩ ስለ ሙዕተዚላ ነግራቸዋለሁ። ጻፉ። ሙዕተዚላ በብዛት ሙዕተዚላ ሙዕተዚላ፣ ኸዋሪጅ ኸዋሪጅ እንላለን። ሙዕተዚላ የሚባለው ምንድነው ማዕናው? ከየት ነው የመጣው? ሙዕተዚላ የሚባለው የሆነ اسم يطلق على فرقة ظهرت في الإسلام في القرن الثاني الهجري. ሙዕተዚላ የሚባለው የሆነ ስም ነው። يطلق የሚሰጥ የሚለቀቅ የሆነ على فرقة በሆነች በቡድን፣ ያቺ ቡድን ደግሞ ظهرت ታይታለች في الإسلام በእስልምና ውስጥ መቼ? في القرن الثاني በሁለተኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን። ሙዕተዚላ የሚባለው اسم يطلق على فرقة ظهرت في الإسلام ظهرت في الإسلام في القرن الثاني الهجري. برجل يسمى واصل بن عطاء الغزالي. واصل ابن عطاء الغزالي ምን ማለት ነው? ባጭሩ ሙዕተዚላ የሚባለው ስም ነው። يطلق የሚለቀቅ የሚሰጥ على فرقة የመጣውበት ነው። اسم يطلق على فرقة ظهرت في الإسلام في القرن الثاني الهجري ከ105 እስከ 110 ባለው ክፍለ ዘመን ውስጥ ማለት ወይም ደግሞ አመታት ውስጥ برجل يسمى واصل ابن عطاء الغزالي። ዋሲል ኢብኑ ዓጣ ይሄ የሰው ስም ነው። አልገዛሊ በዚህ ሰው ነው የተጀመረው። ምን ማለት ነው? ኢብኑ ዓጣ እሺ፣ ይሄ የመጣው እንዴት ነው ከተባለ ይሄ ቡድን ሙዕተዚላ የሚባለው ቡድን ምንድነው ከተባለ ስም ነው የሚሰጥ የሚጠራበት አላ ፊርቀቲን በቡድን ላይ ظهرت የታየች في الإسلام በእስልምና ውስጥ في القرن الثاني በሁለተኛው ክፍለ ዘመን الهجري በሂጅራ አቆጣጠር ላይ። ያ ደግሞ መቼ ነው? ከ110 ከ105 እስከ 110 ሂጅራ አቆጣጠር መካከል ማለት በዚህ አመት መካከል ነው ይሄ ቡድን የተፈጠረው። ይሄን ደግሞ መጀመሪያ ይሄን ቡድን የፈጠረው ይሄን ቡድን ያነሳሳው ማን ነው? ዋሲል ኢብኑ ዓጣ የሚባል ሰውዬ ነው። አልገዛሊ ይሄ መጠሪያ ስሙ ይሄ ነው። ዋሲል ኢብኑ ዓጣ አልገዛሊ ይባላል። ታዲያ በአጠቃላይ የጀመረው ሰውዬ ዋሲል ኢብኑ ዓጣ ከሆነ ታሪኩ እንዴት ነው ከተባለ ባጭሩ ልንገራችሁ በአማርኛ። ታሪኩ እንዲህ ነው። በስራ ላይ በስራ የሚባለው የኢራቅ አንደኛው ከተማ ውስጥ አልሐሰን አልበስሪ የሚባል ትልቅ ኢማም ነበረ። አልሐሰን ኢብኑ አቢል ሐሰን አልበስሪ ይባላሉ። እሳቸው 110 ሂጅራ አቆጣጠር ላይ ነው የሞቱት። 110 ሂጅራ አቆጣጠር ላይ ነው የሞቱት። ታዲያ እሳቸው በህይወት እያሉ በስራ ላይ አልሐሰን ኢብኑ አቢል ሐሰን አልበስሪ ወይም ደግሞ ሐሰን አልበስሪ ተብሎ የሚጠራው ማለት ነው። እሳቸው የሞቱት 110 ሂጅራ አቆጣጠር ላይ ነው። 110 ሂጅራ አቆጣጠር ላይ ነው የሞቱት። طيب ታዲያ ይሄ ኢማም ትልቅ የሆነ ታቢዒ ነው። በስራ ላይ መጅልስ አለው፣ ያኒ ተማሪዎቹን የሚያስተምርበት ቦታ ማለት ነው። ተማሪዎቹን ሰብስቦ እያስተማረ ከዕለታት አንድ ቀን ይሄ ሰውዬ ዋሲል ኢብኑ ዓጣ የሚባለው የሐሰን አልበስሪ መጅልስ ይቀመጥ ነበር። የእሳቸው ማስተማሪያ ቦታ ላይ ቁጭ ብሎ ያዳምጥ ነበር። ከዛ የሆነ ጥያቄ ተነሳ። ምን ነው ጥያቄው? ሙርተከብል ከቢራ ከቢራን ትላልቅ ወንጀሎችን የሚሰራ ሰው ዱነ ሽርክ ማለት ነው። እሱ የሚሰራ ሰው ሐሰን አልበስሪ ያለ ሼኹ የሚያስተምርበት መጅልስ ላይ ያለ ነው። ሐሰን አልበስሪ የሚያስተምርበት ትልቅ የሆነ ጀልሳ አለው፣ ያኒ ተማሪዎች የሚማሩበት። ዋሲል ኢብኑ ዓጣ ደግሞ የሚባለው እሱ ሐሰን አልበስሪ እያስተማረ ቁጭ ብሎ እያዳመጠ ነው፣ ተማሪ ነው አስለን። ከዛ አንዱ ሐሰን አልበስሪን ጠየቀ፣ ያ ኢማም አንድ ከባይር ዙኑብን ትላልቅ ወንጀሎችን ከሽርክ ውጭ ያለው የሚሰራ ሰው ከሆነ ሁክሙ ምንድነው? የሰው ምን ተብሎ ነው የሚጠራው ብሎ ይጠየቃል። ማን ነው የሚጠየቀው? አልሐሰን አልበስሪ የሚጠየቀው አስለን። በዚህ መካከል ዋሲል ቀድሞ ተናገረ።
ዋሲል ኢብኑ ዓጣ የሚባለው ሰውዬ ቀድሞ ተናገረ። ምን አለ? هو بين منزلتين አለ። እሱ በሁለት መንገድ መካከል ነው ያለው አለ። በሁለት ሚዛን መካከል ነው ያለው አለ። ያኔ በአዱኛ ላይ ካፊር አንለውም፣ ሙእሚንም አንለውም፣ በአላህ የካደ አንለውም፣ በአላህ ያመነ ሰው አንለውም። ምን እንለዋለን? መካከል ነው ያለው። ይሄ የሙዕተዚላ ሙርተኪብ الكبيرة ያላቸው አቋም ምን እንደሆነ ነግራቸዋለሁ ከዚህ በፊት። ኢዘን እቺ ንግግርን ተናገረ። ከዛ በኋላ ደግሞ ሐሰን አልበስሪ ተጠየቀ። ምን ትላለህ ሲለው ሐሰን አልበስሪ የሚታወቀውን የአህሉ ሱነት ወል ጀማ መንሃጅን መንገድ ተናገረ። ላ አለ፣ ያኒ ወንጀል የሚሰራ ሰው ያ ወንጀል ሽርክ ካልሆነ እሱ በአላህ እዝነት ስር ነው ያለው፣ ሙስሊም ነው የሚባለው፣ ሙእሚን ነው የሚባለው። ግን ምንድን የምንለው ናቅስ الኢማን፣ ኢማኑ የቀነሰ ነው፣ በሰራው ወንጀል ኢማኑ የቀነሰ እንላለን ብሎ ተናገረ። ይሄ ኢማም ማን የሚናገር? ሐሰን አልበስሪ። በዚህ መካከል ነው ታዲያ ይህን ነገር ሲሰማ ዋሲል ኢብኑ ዓጣ የሚባለው ሰውዬ اعتزل من مجلس الحسن البصري፣ ከሐሰን አልበስሪ መጅልስ يعني ማስተማሪያ ቦታ ላይ ምን ሆነ? ዞር አለና ብቻውን ተቀመጠ። اعتزل የሚለው ይሄ ነው። يعني اعتزل ማለት يعني ሸሸ፣ ዞር አለ፣ ብቸኛ ወጣ። ምሳሌ አላህ ተዓላ ስለ ኢብራሂም ሲናገር واعتزلكم ነው የሚለዋል። ያኔ ከእናንተ እኔ በሆነ በኩል እናንተ በሽርክ በሆነ በኩል የምትሆኑ እኮ እኔ በሆነ በኩል ነው መሆኑ፣ ያኔ ርቃቸዋለሁ ማለት ነው። ከሱ ቡድን ምን ሆነ? ራቀ። እዛው መስጊድ ላይ እያስቀሩ ይሄ ነገር ሲሰማ ተነሳና ብቻውን ዳር ላይ ቁጭ አለ። ይሄ መጅልስ ሌላ መጅልስን ፈጠረ፣ ቡድኖቹን ሰብስቦ ማለት ነው። ማን ነው የሚያደርገው? ዋሲል ኢብኑ ዓጣ የሚባለው ሰውዬ ነው። ከዛ ነው اعتزل፣ በዛ ሙዕተዚላ ተባሉ። ከዛ በኋላ በዛው ምን አደረገ? የሱን መንገድን ማሰራጨት ጀመረ። የሱን ቢድዓን ማሰራጨት ጀመረ። እነዚህ ሙዕተዚላዎች ጋር አምስት የሆነ ኡሱል የሚሏቸው ነገሮች አሉ። አምስት ኡሱል የሚሏቸው ነገሮች አሉ። يعني እኛው ምሳሌ ኡሱል ምሳሌ أركان الإسلام أركان الإيمان እንደምንለው ማለት ነው። አምስት መሰረታዊ ነገር መንሃጃቸው አምስት መሰረታዊ ነገር የያዘ ነው። የመጀመሪያው التوحيد ይሉታል። የመጀመሪያው ተውሂድ ይሉታል። የመጀመሪያው الأصول المعتزلة الأصول الخمسة عند المعتزلة አምስት መሰረታዊ ነገሮች ሙዕተዚላዎች ዘንዳ ምንድነው ከተባለ አምስት ነገር ነው እነሱ ጋር ያለው። የመጀመሪያው ተውሂድ ይሉታል። ተውሂድ ግን ተውሂድ ብሎ ሲጠሩት የፈለጉበት እኛ የምንፈልግበትን አይደለም። ያኒ አላህን አንድ አድርጎ ማምለክ በተውሂድ ሩቡብያ፣ በተውሂድ ኡሉሂያ፣ በተውሂድ አስማ ወሲፋት ይሄ አይደለም የፈለጉበት እነሱ። እሱማ ተውሂድ ተብሎ ይጠራ እንጂ የፈለጉበት ሌላ ነገር ነው። ምን የፈለጉበት? هو إلحاد في أسماء الله وآياته وصفاته በአላህ Subhanahu Wa Ta'ala ስሞችና ባህሪ ላይ ድንበር ማለፍ፣ የአላህ Subhanahu Wa Ta'ala ስሞች ላይ መቀጠፍ። ለዛ ነው ባለፈው ትምህርት ላይ እንዳየነው ሙዕተዚላ የሚባሉት በአላህ ስምና ባህሪ ላይ ምንድነው ያላቸው አቋም ከተባለ የአላህ Subhanahu Wa Ta'ala ስም يعني يثبتون لله الأسماء وينفون عن الله الصفات። ለአላህ ተዓላ ስሞች ይገባል፣ ስሞች አሉ ይላሉ። ግን ይሄ ስም ማዕና የለውም ይላሉ። ለዚህ ነው አላህ ተዓላ ሲፋ ባህሪ የለውም ነው የሚሉት። እነዚህ ሙዕተዚላዎች ናቸው። ኢዘን ተውሂድ የሚል አንደኛ የነሱ ኡሱል አንደኛ ምንድነው ተውሂድ ነው። ተውሂድ ደግሞ እነሱ ጋር ምንድነው ከተባለ هو يعني نفي الصفات የአላህ ተዓላ ስሞችና ባህሪን ምንድነው ነፊ የሚያደርግ ነው። طيب ሁለተኛው ደግሞ እነሱ ጋር ኡሱል ከተባለ አልዓድል ይሉታል። ሁለተኛው አልዓድል፣ የመጀመሪያው ተውሂድ ነው። ሁለተኛው አልዓድል የሚባለው ነው። አልዓድል ደግሞ የሚባለው ምንድነው ከተባለ هو تكذيب بالقدر በፍርድ መካድ ማስተባበል። ያኒ ቀደር እኛ ቀደር የራሱ የሆነ አራት መሰረታዊ ነገሮች አሉ፣ ባለፈው አሳልፈናል። አህሉ ሱነት ወል ጀማዓ በቀደር እናምናለን ስንል አራት መሰረታዊ ነገርን ያሟላ መሆን አለበት ብለናል።
እነሱ ግን ቀደር የሚለውን ያስተባብሉታል። ያኒ ምን ይላሉ? ተግባር ሰውየው ስራ የሚሰራ ከሆነ ያኒ ያለፈውን ያኒ አንድ ሰው ለምሳሌ ሰውየው የራሱን ስራ ነው የሚሰራው። ምሳሌ አሁን እኔ እናገራለሁ አይደል? ይሄን ንግግር እኔ አሁን የፈጠርኩት ይላል። ሰውየው ስራውን ሲሰራ ነው የፈጠረው ይላል። ኢዘን ለእያንዳንዱ ስራ ፈጣሪን ሰጡ ማለት ነው። ያኒ እኔም የራሴን ስራ የምፈጥር ከሆነ ያኛውም የራሱን ስራ የሚሰራ የሚፈጥር ከሆነ ምን ሆነ? ሁሉም የራሱን ፈጣሪ ሆነ ማለት ነው። ኢዘን እዚህ ጋር ፈጣሪ በዛ ማለት ነው። እዚህ ጋር ኢዘን አድል የሚሉት እነሱ ምንድነው? ተክዚቡ ቢልቀደር፣ ቀደርን ፍርድን ውሸት ነው ማለት ማስተባበል ነው። ምን ማለት ወሆ ምንድነው ከተባለ ለምሳሌ አንድ ባሪያ ስራ የሚሰራ ከሆነ ይሄ ስራ አሁን የተፈጠረው ሰውየው ለራሱ ነው የፈጠረው ነው ይላል። ይሄ ደግሞ በቁርአን በሐዲስ የሚጋጭ ንግግር ነው። በዚህ አስተሳሰባቸው ከቀደርዮች ጋር ይገናኛሉ፣ ከቀደርዮች ጋር አንድ ይሆናሉ። እሺ፣ አህሉ ሱነት ወል ጀማዓ ዘንዳ እንደምታውቁት ስለ ቀዳና ቀደር ስናወራ አራት መሰረታዊ ነገሮች አሉ። መራቲቡል ቀደር የሚባል ምን ምንድን ናቸው? የሚነግረኝ ሰው አለ? አንድ ምን ምን? አይዋ፣ አንደኛ አላህ Subhanahu Wa Ta'ala ሁሉም ነገር ምድርና ሰማይ ከመፈጠሯ በፊት፣ ምድርና ሰማይን ከመፍጠሩ ከ50,000 ዓመት በፊት ሁሉም ነገር ፈጥሮታል። አንደኛው አይዋ አንደኛው። ሁለተኛው ደግሞ ኢራዳ ነው። ሶስተኛው ደግሞ ኸልቅ፣ አላህ እንደፈጠረ። አራተኛው አላህ፣ ሶስተኛው አላህ መፍጠሩን ያን ነገር። የመጀመሪያው ሰበቀ ዒልሙ ላሂ ሙሒጥ ቢኩል ሸይ፣ የመጀመሪያው እውቀት ነው፣ የአላህ ተዓላ እውቀት። ያኒ አላህ ተዓላ ያን ነገር ሁሉ አውቆታል። አንደኛው አፍወን አንደኛው እውቀቱ ነው፣ የአላህ ተዓላ እውቀቱ ነው። አላህ Subhanahu Wa Ta'ala ያን ነገር አውቆታል። ሁለተኛው ኪታበቱሁ ፊ ለውሕ አልመሕፉዝ፣ ያን ነገር በለውሕ አልመሕፉዝ ላይ መጻፉ፣ ምድርና ሰማይን ከመፍጠሩ ከ50,000 ዓመት በፊት አላህ Subhanahu Wa Ta'ala ያን ነገር ለውሕ አልመሕፉዝ ላይ ጽፏል። طيب፣ ይህ ደግሞ ማስረጃ ስለዚህ ጉዳይ ተናግረዋል። ለምሳሌ በሐዲስ የመጣው إن أول ما خلق الله القلم فقال له اكتب إلى آخر الحديث። ሶስተኛ ደግሞ መሺአ ነው፣ ፍላጎት ነው። ሶስተኛው መሺአ ነው፣ ፍላጎት ነው። ይሄ መሺአ ደግሞ ስንልኛ ባሪያም መሺአ አለው፣ ፍላጎት አለው። ግን የባሪያው ፍላጎት ከአላህ ፍላጎት አይወጣም። ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። አራተኛ ደግሞ ኸልቅ ነው፣ አላህ ይህን ነገር መፍጠሩ ነው። ሁሉም ነገር ፈጣሪ የሆነ ጌታ አላህ መሆኑን መመስከር። እነዚህ አራት አህሉ ሱነት ወል ጀማዓ ዘንዳ የሚታወቅ የቀደር ደረጃዎች ናቸው። ይህን ነገር ማሟላት አለበት። ጠይብ፣ ግን እነዚህ ቀደርያ የሚባሉ ቡድኖች ደግሞ መጡና ምን አሉ? ባሪያው የራሱን ስራ ነው የሚፈጥረው አሉ። የመጀመሪያ ቀደርዮች ምን አሉ? አላህ ተዓላ እኮ አሁን እኛ የምንሰራውን ስራ አያውቅም አሉ። አላህ የሚያውቀው ልክ እኛ ስራውን ስንሰራ ብቻ ነው። ከዚህ በፊት አላህ ያን ነገር አያውቅም ማለት ጀመሩ። መጀመሪያ የነበሩት ቀደርዮች። ከዛ በኋላ ትንሽ ተሻሻሉና ባሪያው የራሱን ስራ ነው የሚፈጥረው አሉ። ይሄ ደግሞ ትልቅ የሆነ ምንድነው ስህተት ነው። ለምሳሌ ባሪያው የራሱን ስራ የሚፈጥር የሚል ከሆነ፣ ለምሳሌ እኔም የራሴን ስራ የሚፈጥር ከሆነ ለዛ ስራ ምን ሆንኩኝ? አምላክ ሆንኩኝ። ሌላው ደግሞ ሌላ የሚያደርግ ከሆነ ለዛ ምን ሆነ? አምላክ ሆነ። ለዚህ ነው ይላሉ በሐዲስ እንደመጣው ከፊል ዑለማዎች ሰሒህ ይሉታል፣ አልቀደርየቱ መጁሱ هذه الأمة ይላሉ። ቀደርያ የሚባሉ ቡድኖች አሉ። የአላህ መልእክተኛ ሰለላሁ ሐዲሱ ከፊል ዑለማዎች ሰሒህ ነው ይላሉ። ከማ አኽረጀሁ ኢማም አቡ ዳውድ ይላሉ ቀደርያዎች የዚህ ህዝብ እሳት አምላኪዎች ናቸው አሉ። ለምንድን ነው እሳት አምላኪዎችን ጋር አመሳሰሉ ከተባለ እሳት አምላኪዎች በቀን አንድ አምላክ አላቸው፣ በማታ አንድ አምላክ አላቸው። ምን ማለት ነው? ቀንን የፈጠረ አምላክ ሌሊትን የፈጠረ አምላክ የሚሉት።
ቀን የፈጠረ አምላክ ሌሊትን የፈጠረ አምላክ ይላሉ። ሁለት አምላክን የሚያመልኩት ማለት ነው። ቀደሪዮች ደግሞ እንደዛ ነው። ያኒ ሁሉም ሰው የራሱን ስራ የሚፈጥር ከሆነ እኔም ማመልከው የሆነ አምላክ አለ፣ ሌላው የሚያመልከው ሌላ አምላክ አለ ማለት ነው። በአጠቃላይ በዚህ ንግግራቸው ሙዕተዚሎች ከቀደሪዎች ጋር ይስማማሉ። አልዓድል ምንድነው ከተባለ እነሱ ጋር ሁለተኛው መሰረታቸው አድል ይሉታል። እሱ ተክዚቡ ቢልቀደር በቀደር ቀደርን ማስተባበል ነው። ቀደርን ማስተባበል ነው። ጠይብ ሶስተኛው ደግሞ የነሱ ከሙዕተዚላ ኡሱሎች አንደኛው ምን ነበር ያልነው? ተውሂድ። ተውሂድ ምንድነው እነሱ ጋር? ያኒ የአላህ ተዓላ ስሞች ላይ ድንበር ማለፍ ማስተባበል። ጠይብ ሁለተኛውስ ምንድን ነው የተፈለገበት? በቀደር ማስተባበል። ሶስተኛው ደግሞ እነሱ ኡሱሉ አንድ ሶስተኛው አልመንዚለቱ በይነ አልመንዚለተይን አሁን ቅድም የጠቀስነው ነው። አልመንዚለቱ በይነ አልመንዚለተይን ምን ማለት ነው? አንድ ሰው ከባይር ዙኑብን ትላልቅ ወንጀሎችም ከሽርክ ውጭ ያለው ወንጀል የሚሰራ ከሆነ በዚህ አዱኛ ላይ ካፊርም አይሉትም ሙስሊምም አይሉትም። ምንድነው? በመካከል ነው ያለው። ካፊርም አይደለም ሙስሊምም አይደለም፣ በመካከል ነው ያለው ይላሉ። ይሄ ሶስተኛው የነሱ ምንድነው ኡሱል ነው። አንድ ወንጀል የሚሰራ ከሆነ ለምሳሌ አሁን እኛ አህሉ ሱነት ወል ጀማዓ ጋር ባለፈው ምንድነው ያለው? አንድ ሰው ከባይር ዙኑብ የሚሰራ ከሆነ ካፊር ነው አንልም፣ ከእስልምና ክልል አናወጣውም። ያ የሰራው ወንጀል ሽርክ ካልሆነ ማለት ሽርክ ከሆነ ካፊር ነው። ግን ከሽርክ ውጭ ያለው ወንጀል የሚሰራ ከሆነ ለምሳሌ ሐታ ዝሙት ሊሰራም ይችላል፣ ሊሰርቅ ይችላል፣ ሰው ሊገል ይችላል፣ ካፊር ነው አይባልም። ምንድነው የምንለው? هو مؤمن وفاسق بمعصيته እንላለን። በሰራው ስራ ወንጀለኛ ነው፣ ፋሲቅ ነው፣ ግን ሙእሚን ነው፣ ኢማኑ የቀነሰ ነው የምንለው። እነሱ ግን መጡና ምን አሉ? ሙዕተዚሎች ላ ወንጀል የሚሰራ ከሆነ በዚህ አዱኛ ላይ ሙእሚንም አንለውም ካፊርም አንለውም፣ መካከል ነው ያለው። ምን ስሙ መጠሪያው አናውቅም። መንዚለቱ በይነ መንዚለተይን። ለዛ ነው አልመንዚለቱ በይነ መንዚለተይን። አልመንዚላ እኮ የሆነ ማረፊያ ቦታ ነው። በይነ በሁለት ማረፊያ ቦታዎች መካከል ያለ ወይ ካፊርም አይደለም ወይ ሙእሚንም አይደለም። ወይ ግልጽ ሆኖ ካፊር አልሆነም፣ ወይ ግልጽ ደግሞ ሆኖ ጠርቶ ሙስሊም አልሆነም። በመካከል ነው ያለው ይላሉ። ምንድነው እሱ አያውቁትም እነሱ ራሱ። ተግባባን። ኸዋሪጆች ደግሞ በዚህ ጋር ኸዋሪጆች እነሱን ይኻልፋሉ። ምንድነው የሚለው ኸዋሪጆች? በዚህ አዱኛ ላይ ወንጀልን ከባይር ከሰራ ካፊር ነው የሚሉት እነሱ። طيب አኺራ ላይ ደግሞ ሁለቱም ይስማማሉ። አኺራ ላይ ደግሞ ሁክሙ ምንድነው ብለን የምንጠይቃቸው ከሆነ ሙዕተዚላውም ኸዋሪጆቹም ምንድነው የሚሉት? የካፊር ነው ምንድነው አፍዋን የእሳት ነው የሚሉት። እሳት ዘላለም ነው እዛ ውስጥ የሚኖረው ነው የሚሉት። አህለ ሱነት ወል ጀማዓ ደግሞ ምንድነው የሚሉት? እዛ هو تحت المشيئة በአላህ ተዓላ ፍላጎት ስር ነው ያሉት። አላህ ከፈለገ በመጀመሪያ ይምራቸዋል፣ ጀነት ያስገባቸዋል። ከፈለገስ በዛ በወንጀላቸው ልክ ይቀጣቸውና መጨረሻቸው ምን ይሆናል? ጀነት ይሆናል። ኢዘን ሶስተኛው ኡሱላቸው አልመንዚለቱ በይነ አልመንዚለተይን የሚባለው ነው። طيب ሶስተኛው አልወዕዱ አፍዋን አራተኛው አልወዕዱ ወልወዒድ ይላሉ። አራተኛው አልወዕዱ ወልወዒድ። ይሄ ደግሞ ምንድነው? ምን ማለት ነው ከተባለ ያኒ ወዕድና ወዒድ ያኒ ምንድነው ከተባለ እነሱ ዘንዳ አንድ ወንጀልን የሚሰራ ሰው በዚህ አዱኛ ላይ ፋሲቅ የሆነ ሰው ጀሃነም ውስጥ የውመል ቂያማ ዘላለም ነው የሚኖረው ነው የሚሉት። የማንም ሸፋዓ አያገኝም ይላሉ። የማንም ሸፋዓ አይደርስለትም ይላሉ። لا يخرجون منها بشفاعة ولا غير ذلك። يعني አንድ ሰው በአኺራ ላይ ምንድነው ወንጀል የሚሰራ ሰው እነዚህ እዚያው በይነ መንዚለተይን ያሉት ማለት ነው። ዋዕድና ወዒድ ደግሞ አቂዳ አላቸው። ምንድነው ፋሲቅ የሆነ ሰው አኺራ ላይ አልሐምዱሊላህ يهديكم الله الوعد والوعيد የሚሉት ደግሞ ምንድነው?
ፋሲቅ የሆነ ሰው ወንጀል የሚሰራ ሰው ማለት ነው የውመል ቂያማ እሳቱ ዘላለምን ነው የሚኖረው። ማንም ሸፋዓ ምንም አይነት ምልጃ ከዛ እሳት አያድነውም ነው የሚሉት። ይሄ ደግሞ ስለ ሸፋዓ ቀዋዒድ አርባ ላይ ካዳመጣችሁ፣ ስለ ቀዋዒድ አርባ ላይ ስለ ሸፋዓ ካዳመጣችሁ የተናገርነው ነገር አለ። አስራ ረሱል ሰለላሁ ዐለይሂ ወሰለም ስለ ሸፋዓ ሲናገሩ ሸፋዓ በስንት ቦታ እንደሚካፈሉ በሁለት ቦታ ነው የሚካፈለው፣ የሚጠቅምና የማይጠቅም። የሚጠቅመው ራሱ ደግሞ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ብቻ ሸፋዓ የሚያደርጉበት አለ፣ ሌሎች ደግሞ የሚሳተፉበት አለ። ረሱል ሰለላሁ ዐለይሂ ወሰለም ብቻቸውን ሸፋዓ የሚያደርጉበት ምንድነው ከተባለ የመጀመሪያው ሸፋዓቱል ዑዝማ ነው። ያኒ ትልቁ ሸፋዓ ማለት ነው። ሁሉም ሰው ካለበት ነገር ያኒ ወደ አደም ይሄዳሉ፣ ከዛ ወደ ኢብራሂም እያሉ መጨረሻ ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ሄዶ ረሱል ሰለላሁ ዐለይሂ ወሰለም ለአላህ ወርዶ አላህን አወድሶት መጨረሻ ላይ ሸፋዓ የሚያደርጉት ያኒ ጀነት የሚገባ ሰው ጀነት እንዲገባ ፍርድ እንዲሰጥ የሚደረገው ሸፋዓቱል ዑዝማ ይባላል። ሌላኛው ደግሞ ሸፋዓ ረሱል ሰለላሁ ዐለይሂ ወሰለም የሚያደርጉት በዚህ ላይ ማንም ሁሉም ፍረቆች ይስማማሉ፣ ሸፋዓቱል ዑዝማን ይስማማሉ። ግን ከዛ ውጭ ያሉ ሸፋዓ አይስማሙ። ሸፋዓቱል ዑዝማ ትልቁ ሸፋዓ ማለት ነው። አይዋ በዚህ ላይ ሁሉም ይስማማል። ሌላው ከዚህ ውጭ ያለውን ሸፋዓ ግን ሌላ ኸዋሪጆች እና ሙዕተዚላዎች አይስማሙም። ምንድነው? ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ተናግረዋል። ሸፋዓቲ ለአህል ከባኢር ብለዋል። የኔ ሸፋዓ የኔ ምልጃ ትላልቅ ወንጀሎችን ለሰሩ ሰዎች ናቸው። ያኒ ከባኢርን ስራ የሰሩ ሰዎች የኔ ሸፋዓ ለነሱ ነው የሚሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሐታ በሐዲስም መጥቷል። ህፃን ልጅ ለእናትና ለአባቱ ሸፋዓ ይቆማሉ። ጓደኛ ለጓደኛ፣ አባት ለልጅ፣ ልጅ ለአባት። ለምሳሌ ጓደኛ ለጓደኛ ይሄ ልጅ እኮ ነው አዱኛ ላይ ያውቀው ነበረ፣ ጥሩ ነገር ይሰራ ነበረ፣ ግን ወንጀል ነገር ሰራ፣ ያ አላህ ጀነትን አስገባ ብሎ ሸፋን ያደርግለታል። ግን ቢሸርጥ ምን መሆን አለበት? ሁለቱም ሙወሂዶች መሆን አለባቸው። ከዛም አልፎ ደግሞ ሁለተኛው መሰረት ምንድነው? አንድ ሸፋ ለማድረግ ከተፈለገ ሙወሂድ መሆን አለበት። ሁለተኛስ ሸፋዓ የሚያደርገው ሰውዬ አላህ የወደደው መሆን አለበት። ሶስተኛስ ሸፋዓ የሚደረግለት ሰውዬም ራሱ አላህ የወደደው መሆን አለበት። ከዚህ ሁሉ ውስጥ ከአላህ ፈቃድ በኋላ من ذا الذي يشفع عنده إلا بإذنه ምልጃ የሚሰጠው ማን ነው? ከአላህ Subhanahu Wa Ta'ala ፈቃድ በስተቀር። እሱ ካልፈቀደ ማንም ምልጃ አይሰጥም። ኢዘን እነዚህ ሙዕተዚላዎች ምን የሚሉት እዛ ጋር ሸፋዓ አይጠቅሙም ነው የሚሉት። ሸፋዓ አይጠቅሙም ይላል። ለዚህ ነው ወዕድ ወልወዒድ ብሎ ቃዒዳን ያስቀመጡት። አምስተኛው የነሱ ኡሱል ምንድነው? الأمر بالمعروف والنهي عن المنكر። الأمر بالمعروف والنهي عن المنكر። አሁን እቺ ለፍዛ የምናየው ከሆነ ወላሂ ሁሌ ጥንቃቄ ማድረግ አለብን። እቺ ለፍዝ ቃሏ ማር ነች፣ ውስጧ ደግሞ ምንድነው? መርዝ ነው። መጀመሪያ ተውሂድ አሉ አይደል? ግን የፈለጉበት ምንድነው? መርዝን ነው። አድል አሉ አይደል? አድል ማለት እኮ ሚዛን ማለት በቃ ሚዛን ማስቀመጥ ሐቅ አይደል? ግን ምሳሌዎቹ ምንድነች? መርዝ ነው። المنزلة بين المنزلتين الوعد والوعيد። ከዛስ الأمر بالمعروف ሰዎችን ወደ ጥሩ ማዘዝ ከመጥፎ መከልከል። አያችሁ ስሙ ያምራል። አምስተኛው الأمر بالمعروف والنهي عن المنكر። الأمر بالمعروف በጥሩ ማዘዝ፣ አፍዋን نعم الوعد والوعيد አለን እኮ እነሱማ ፍሳቅ ፋሲቅ የሆነ ወንጀል እዚህ አዱኛ ላይ የሚሰራ ሰው በአዱኛ ላይ በይነ መንዝለቴን ይባላል። አኺራ ላይ ደግሞ የካፊር ነው የእሳት ነው የሚሉት፣ አይወጣም ከእሳት፣ ማንም አይነት ሸፋዓ አያገኘውም ነው የሚሉት። አህሉ ሱነት ወል ጀማዓስ ግን ደግሞ የሚሉት ያኒ ሸፋዓ ሰውየው ሙወሂድ ከሆነ ሸፋዓ ያገኛል፣ ከዛም አልፎ ደግሞ ሙወሂድ ከሆነ ጀሃነሙ ዘላለምን አይኖርም ነው የሚሉት። ሙዕተዚላ ሸፋዓ አያገኝም ነው የሚሉት። አህሉ ሱነት ወል ጀማዓ ደግሞ ሸፋዓን ያገኛል ነው የሚሉት። አይዋ አምስተኛው አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ በጥሩ ማዘዝ ከመጥፎ መከልከል። ይሄ ከላይ የምናይ ከሆነ ጥሩ ይመስላል፣ ውስጡ ደግሞ ያለው መርዝ ነው። ምንድነው ከተፈለገበት ከተባለ የፈለጉበት እቺ ንግግር አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር ብሎ ሲናገሩ የፈለጉበት ምንድነው? አልኹሩጁ على الحكام المسلمين بالجور። የሆነ መንግስት የሙስሊም መንግስት መሪ ካለ ያ መንግስት ሰው የሚበድል ከሆነ በዛ መንግስት ላይ መውጣት ይላል። ለዚህ ነው الأمر بالمعروف والنهي عن المنكر የሚሉት። ንግግሯ ከላይ ታምራለች አይደል? በውስጧ ደግሞ መርዝ ነው የያዘችው። እዚህ ጋር ነው መሐል ሻሂዱ እስካሁን ያወራንበት ሸርሐት ስለ ሙዕተዚላ ያወራንበት ምክንያት አምስተኛው ቃዒዳቸው ወይም ደግሞ ኡሱላቸው ላይ ምን ይላሉ? الأمر بالمعروف والنهي عن المنكر፣ ከጥሩ ወደ ጥሩ ማለት ከመጥፎ መከልከል ምን ማለት ነው ብለን ከጠየቅናቸው አንድ መንግስት ኩፍር የሆነ ስራ ሳይሰራ የሆነ ሰዎች የሚበድል ከሆነ እሱ ሰውዬ ላይ መውጣት ግዴታ ነው የሚሉት። እሱ ላይ መውጣት ግዴታ። እኛ ደግሞ ምን ነበር ያልነው? አህሉ ሱነት ወል ጀማዓ ላ ሰውየው መንግስቱ ኩፍረን በዋህን እስካላየን ድረስ በሱ ላይ መውጣት አይፈቀድልንም። ከዛም አልፎ ደግሞ በሆነ ወንጀል ደግሞ የሚያዘን ደግሞ ከሆነ በዛ ወንጀል ብቻ አንታዘዘውም፣ በቀረው ነገር ደግሞ እንታዘዘዋለን። የሱ ሰምዕና ጣዓ እንቀጥላለን። እንደዛ ደግሞ ረሱል ላ ሰለም ያሉ ወለው ضرب ظهرك ወለው አኸዘ ማለክ፣ ወገበንክም ቢመታም ሀብትክም ራሱ ቢመታ ቢወስድም እሺ በል ታዘዝ ነው የሚሉት የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም። ሱብሃንአላህ። እነሱ የሆነ መንግስት የሆነ ሰው የሚበድል ከሆነ የሆነ ወንጀል የሚሰራ ከሆነ እሱ ላይ መውጣት ግዴታ ነው የሚሉት። ያ የሰራው ስራ ኩፍር ደረጃ ራሱ ባያደርስ ማለት ነው። ይህ ሁሉ اختصارا ፈታዋ አልኩብራ የሚባለው የኢብኑ ተይሚያ መጽሐፍ አምስተኛ volume ከ85 page ላይ ጀምሮ ስለዚህ ስለ ሙዕተዚላ ይናገራል ኢብኑ ተይሚያ رحمه الله تعالى። አሕመድ ብን አብዱልሐሊም አልሐራኒ በ728 ሂጅራ አቆጣጠር የሞቱት ሼኹል እስላም ኢብኑ ተይሚያ የሚባሉት ስማቸው ማን ነው? አሕመድ ኢብኑ አብዱልሐሊም አልሐራኒ ኢብኑ ተይሚያ ተብሎ ይጠራል በብዛት የሚታወቀው። طيب إذن እዚህ ጋር ምን አለ ሼኹ? بخلاف المعتزلة እነዚህ አህሉ ሱነት ወልጀማዓ ኩፍረን በዋሐን የሆነ መንግስት ላይ ካላዩ አይወጡበትም። ይሄ ደግሞ በማን በመቃረን ነው? ኸዋሪጅ ሙዕተዚላዎችን ተቃራኒ በመሆን ነው። እነዚህ ሙዕተዚላዎች ምንድን የሚያደርጉት? الذين يوجبون እነዛ ሙዕተዚላዎች ግዴታ የሚያደርጉ الخروج መውጣት على الأئمة በመሪዎች إذا ارتكبوا ከሰሩ شيئا አንድን ነገር من الكبائر ከትላልቅ ወንጀሎች ውስጥ ከሽርክ ውጭ ያለው ከትላልቅ ከባኢር ذنوب ካለን ያን ወንጀል የሚሰራ ከሆነ በሱ ላይ መውጣት ምን የሚሉት ግዴታ ነው የሚሉት ሙዕተዚላዎች። ولو لم يكن كفرا ያ መንግስት የሰራው ስራ ክረትን ደረጃ የማይደርስም ቢሆን ራሱ በሱ ላይ መውጣት ግዴታ ነው የሚሉት ሙዕተዚላዎች ማለት ነው። ወያዕተቢሩነ ይሄን ነገር ደግሞ በዛ መንግስት ላይ መውጣቱ በሱ ላይ ያኒ ተቃራኒ ቆሞ እሱን መቃወሙ ወያዕተቢሩን ይሄን ያስባሉ هذا ይሄ من الأمر بالمعروف በጥሩ ማዘዝ ነው ይላሉ። والنهي عن المنكر ከመጥፎ መከልከል ነው። ያኒ ይሄ ባጭሩ አምስቱ ቃዒዳ ላይ ኡሱል ሙዕተዚላ አምስቱ ላይ አምስተኛ ላይ ያለው ነው እነሱ አሁን እዚህ ጋር ይዘረዘሩ ያሉት። ወያዕተቢሩነ ይሄን ያስባሉ ያኒ ሁካሞቹ ላይ መውጣቱ هذا ይሄ من الأمر ማዘዝ ነው بالمعروف በጥሩ والنهي መከልከል ነው عن المنكر ከመጥፎ ነገር። ይሄ أمر بالمعروف ብሎ ይጠራል መንግስት ላይ መውጣት። والواقع ነገሩን ደግሞ እኛ የምናየው ከሆነ ሁኔታው ደግሞ የሚያሳየን ነገር أن عمل ስራ المعتزلة ሙዕተዚላ የምትሰራው ስራ يعني መንግስታቶች ላይ መውጣት هذا هو أعظم منكر هذا هو أعظم المنكر ይሄ ራሱ የቻለ ምንድነው ትልቅ የሆነ ምንድነው ሙንከር ነው። መንግስቶች ላይ መውጣት ራሱ የቻለ ሙንከር ነው። ይሄ أمر بالمعروف والنهي عن المنكر ራሱ እነሱ የሚሉት ምንድነው أمر بالمعروف በጥሩ ማዘዝ ነው። ላ ይሄ እነሱ ላይ መንግስቶች ላይ መውጣት ራሱ ትልቅ የሆነ ምንድነው ሙንከር ነው። ለምን ከተባለ لما يترتب በሱ ላይ ስለሚገኝ ነው፣ በሱ ላይ ስለሚመጣ ነው። عليه በዚህ ነገር ላይ በመንግስታቶች ላይ መውጣቱ من المخاطر በጣም አደገኛ የሆኑ ነገሮች ይመጣሉ። መኻጢር የሚለው ጀምዑ ኸጠር አይዋ عظيمة ትልቅ የሆነ አደገኛው ነገር ስለሚመጣ ነው። من الفوضى ስነ ስርዓት ማጣት፣ ሰላም ማጣት፣ ወፈሳድ الأمر ነገሩ ሁሉ መበላሸት፣ واختلاف الكلمة የሰዎች ንግግር ደግሞ አንድ አለመሆን መለያየት፣ ወተሰሉጥ አልአዕዳኢ ጠላቶች ደግሞ በሙስሊሞች ላይ ምን መሆን፣ እዛ ላይ እነሱ ላይ መውጣት፣ ሙስሊሞቹን መበደል፣ መንግስታቶች ላይ መውጣት የሚገኘው ፈሳድ ይሄ ነው። ምንድነው? ለምሳሌ ፈውዳ፣ ሰላም፣ ያኒ ምንድነው? ስነ ስርዓት ማጣት፣ ወፈሳድ ላም ነገሮች ሁሉ ይበላሻሉ። ወእክትላፍ الكلمة የሰዎች ቃል ሁሉ አንድ አይሆንም፣ ይለያያል። ወተሰሉጢ የበላይ መሆን፣ መንገስ ማን አልአዕዳኢ ጠላቶቻችን። ጠላት በዚህ መካከል ምን ይሆናል? ይጠቀማል። በአጠቃላይ አልአስሉ ኻሚስ የሚያወራው ባጭሩ ይሄ ነው። ሰምቶ ከሚሰሩ ሰዎች አላህ ያድርገን። هذا بالله التوفيق።